ነው ማለት ነው። አሜን። ሁላችንም ወንጌላውያን ነን። እግዚአብሔር ቤተ ክርስቲያን የሚያውቃት በወንጌል ነውና እኔ በጣም ደስ ብሎኛል። እድል አግኝተን በእግዚአብሔር ቤት ውስጥ በዚህ አይነት መልክ እግዚአብሔርን ቃል አብረን መካፈል፣ የወንጌል መስበክ ራሱ፣ በዚህ መጠራት ራሱ ለሁላችንም እድል ስለሆነ እኔ ደግሞ ከእናንተ አንዱ በመሆኔ ደስ ብሎኛል። ዛሬ ደግሞ ጌታ ይረዳኛል። አንድ ስብከት አልልም፣ ስለ ወንጌል ስርጭት ነው። ተከፋፍለንን እንግዲህ ሁለቱ የሚመጡትን ስም አልተጠቀሳቸውም። እኔም ዝም ማለት አለብኝ። እንግዲህ ወደ እግዚአብሔር ቃል ከመሄዴ በፊት ይህንን መልእክት ሲያዘጋጅ እግዚአብሔር በውስጤ ያመጣው አንድ ታሪክ ልንገራችሁ። አንድ ሰው ታናሽ ወንድም ነበረው። በጣም ኃይለኛ ሰው ነበር። ልጁ አስቸጋሪ ነው። በጣም አመፀኛ ነው። ይጣላል ከሰው ጋር፣ ይደባደባል። ወንድሙ ይመክረዋል። ሁሌ ምክር ነው። ወንድሙ ምክር አይቀበልም። አንድ ቀን ከሰው ጋር ተጣልቶ እንዳመሉ ሰውን በጩቤ ወግቶ ሰውየው ይሞታል። ህዝቡ ይህንን ሲያይ በቃ እሱን ለመያዝ እሱም ደግሞ ለማምለጥ ሲሮጥ መውጫና መግቢያ ሲያሳጡት ቀጥታ ወደ ወንድሙ ቤት ሸሸው እና ነፍስ ስለሆነች እንግዲህ አሁን የምገባበት ቦታ ስለሌለው ወደ ጫካም እንዳይሮጥ እድል አላገኘውም። እንዳለ ከተማው ተነቅሏል። በቃ ያባርሩታል። ገባበት ወንድሙ ቤት ሲገባ ወንድሙ ሲያይ ልብሶቹ በሙሉ ደም በደም ሆኗል። ጋሼ እኮ ሰው በእጄ ሞቷል አለ። አንድ ነገር ምንም አላለም ወንድሙ። በቃ አሁን የምክር ሰዓትም አይደለም፣ ቶሎ ብለህ ልብስህን አውልቅ አለው። የራሱንም ልብስ አውልቆ እንዲለዋወጡ ማለት ነው። የወንድሙን ልብስ ለብሶ፣ ያ ደም ያለው ልብስ ለብሶ፣ እሱ ለሱ ደግሞ ንጹህ ልብሱን ሰጠው። እና ሮጦ ሲመጡ ቤቱ ተከበበ። ሰዎች ገቡ። ሲገቡ ያው ታላቅ ወንድሙ ያው ገዳዩ እሱ ነው የሚያውቁት፣ ደም በደም ሆኗል ልብሶቹ። ይይዙታል። በቃ ገዳዩ እሱ ነው ተባለው። ያኛው የገደለው ግን ያው ንጹህ ልብሱን ለብሶ ቁጭ ብሏል። እና ይዞት ሲወጡ ወንድሙ ዞር ብሎ ታናሽ ወንድሙን የልብስህን ንጽህና ጠብቅ አለው። ከዛ ተወስዶ ተገደለ። ይሄ ምንን ያሳያል? ኢየሱስ ክርስቶስ ለእኛ ያደረገውን ነው። እግዚአብሔር አዳምን መክሮታል። ይህንን የዛፉን ፍሬ እንዳትበላ ብሎ ጌታ መክሮት ነበር እግዚአብሔር። አዳም ግን ያንን ምክር አልሰማውም። በዚህ ምክንያት ነው ጌታ ኢየሱስ ክርስቶስ ዛሬ እኔና እናንተ ቅዱሳን ተብለን በእግዚአብሔር ዓይን አሁን እኛ ራሳችን እንደምናየው አይደለም። እኔ የሚታየኝ መጽሐፍ ቅዱስ እንደሚለው አሁን በአብ ቀኝ በክርስቶስ ተሰውረን ያለን ሕዝብ ነን። ይሄ ለጌታ ክብር እስኪ በእውነት ጭብጨባና እልልታን ብናደርግ ምን ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። አንድ የመጽሐፍ ቅዱስ ስፍራ አነባለሁ እና ጌታ ያደረገልን ብዙ ነው። እስቲ ሁለተኛ ቆሮንቶስ ምዕራፍ 5ን ሁላችንም እናውጣው አብረን ስለምናነብ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሬ በጌታ ስም አነባለሁ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምነዋለን። እኛ በክርስቶስ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአትን አደረገው ይላል። እንጸልያለን። ጌታ እግዚአብሔር ሆይ እናመሰግንሃለን ስለ አንተ ምሕረትና ስለ አንተ ቸርነት ጌታ ሆይ ስላዳንከን። አቤቱ እንደ ወንድሙ ታናሽ ወንድም የሆነውን ጌታ እግዚአብሔር ሆይ ኃጢአተኞች ሆነን ሳለን ክርስቶስ ጌታ በመስቀል ላይ ሞተህ እኛን ነፍሳችን አድነህ ዛሬ በቤት እንድንገኝ በመንግስት እንድንገኝ፣ የመንግስቱ ልጆች ተብለን እንድንጠራ፣ የእግዚአብሔር ልጆች ተብለን ነፍሳችን ስላዳንክ በክርስቶስ ኢየሱስ ምስጋናና ክብር ላንተ ይሁን። ይህንን ቃል ደግሞ ጌታ ሆይ፣ ጌታ እግዚአብሔር አንድ እንድትባርክልን፣ ሰምተን ተግባራዊ መሆን፣ ወንጌልን ለመስበክ፣ ሰዎችን ከእግዚአብሔር ጋር ታረቁ ብለን እንለምናለን ተብሎ እንደተጻፈ እኛም ደግሞ አስታራቂዎች እንድንሆን ስለጠራህን ጌታ እግዚአብሔር ሆይ፣ የሰማነውን ቃል በውስጣችን አድጎ ሌሎችን የሚያድን ቃል እንዲሆን በኢየሱስ ስም እጸልያለሁ። እኔንም ባሪያህን ጌታ ሆይ፣ አፌን ጌታ እግዚአብሔር ሆይ በቃልህ ሙላ፣ አንደበቴን ክፈት፣ በሙላት ቃልን መናገር እችል ዘንድ መንፈስ ቅዱስ አግዘኝ፣ በኢየሱስ ክርስቶስ ሕያው ስም። እና ድንቅ ታሪክ ነው። እግዚአብሔር ለእኔና ለእናንተ ምሳሌያችን ነው። የሕይወታችን ምሳሌ እሱ ነው። እግዚአብሔር አዳምን ዘፍጥረት ምዕራፍ 2:15 ላይ እግዚአብሔር አዳምን ሰውን ከፈጠረ በኋላ በኤደን ገነት ውስጥ ነው ያስቀመጠው። መመሪያ ሰጠው። ምን ማድረግ እንዳለበትም ጭምር ነው እግዚአብሔር የነገረው። ይህንን ቃል አነባለሁ ከምዕራፍ ቁጥር 15 ጀምሬ። እንግዲህ እግዚአብሔር አምላክ ሰውን ወስዶ ያበጃትንም ይጠብቃትም ዘንድ በኤደን ገነት ውስጥ አኖረው። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ እንዳትበላ፣ ከእርሱ በበላው ቀን ሞትን ትሞታለህ። ከእርሱ በበላው ቀን ሞትን ትሞታለህ። ከእግዚአብሔር አፍ የወጣው በምድር ላይ ሕግ ሆኖ ይቀራል። ተናግሯል፣ አዳም ነው። ከሁሉም ደግሞ ከፍጥረት ሁሉ እግዚአብሔር ከሌሎች ፍጥረት ሁሉ ሰውን የለየው አንድ ሁለት ነገር ነው ሰጠው ለሰው። አንደኛ ምርጫ ነው ሰጠው። ሰው መምረጥ እንዲችል እንደ ማንኛውም እግዚአብሔር ሰውን ስለፈጠረው እኔ እንደፈለግኩት አደርጋለሁ፣ የፈለግኩትን ነገር አደርጋለሁ አላለም። ነፃነት ሙሉ ምርጫው። አዳም ፍሬን የመብላትና አለመብላት የአዳም ፋንታ ነው። ፈቃድንም ሰጠው። ምርጫና ፈቃድ ዛሬም እግዚአብሔር ለእኔና ለእናንተ ሰጥቷል። ለዓለም ሁሉ ሰጥቷል። ለፍጥረት ሁሉ እግዚአብሔር ከፍጥረት ሁሉ ለሰው ልጅ ብቻ ነው ያንን የሰጠው። አዳም ግን ተላልፎ ያንን እግዚአብሔር የተናገረውን ቃል አልፎ አትብላ የተባለውን በላ። ሞት ወደ ዓለም መጣ። ይህ ሞት ሲመጣባቸው instantly መጀመሪያ የሞቱት መንፈሳዊ ሞት ነው ሞቱት። ስጋዊ ሞት አይደለም። አዳም እንዲሁም ወደ 930 ዓመት ነው ኖሮ። ከዛ ወዲያ immediately ከእግዚአብሔር ጋር ያላቸው ከእግዚአብሔር መገኘት ነው የወጡት። ራሳቸውን ሲያይ ራቁት እንደነበሩ ራሳቸውን ሲያዩ እግዚአብሔር ፍለጋ ሲመጣው ራቁት ነበርን፣ እንዴት አወቅ አለው። እኔ አትብላ ያልከውን በልተሃል አለው። እግዚአብሔር ያውቃላ ራቁትነትን። ያንን ለመሸፈን ደግሞ ግልድም ሰርቶ በቅጠል ራሱን ለመሸፈን አድርግ ነበር። እግዚአብሔር ያንንም አልተቀበለው። ዛሬ በሃይማኖት ዙሪያም ብትሄዱ ብዙ ግልድሞች አሉ። ሰው ራሱን ለመሸፈን በሃይማኖት እግዚአብሔር ፍለጋ ላይ ተሰማርተናል፣ እግዚአብሔርን አግኝተናል። እኛ እውነቱ እኛ ጋ ነው። ሰው የሚድንበት ምናልባት የሚድንበት እርግጠኝነት በእውነት ክርስቶስ ያድናል እንደሚለው ማንም ሃይማኖት የሚሰብክ ያለ አይመስለኝም። ሰው የሚድንበት አንድ ነው፣ እሱ ክርስቶስ ኢየሱስ ነው። እና እግዚአብሔር ይህንን አልተወም። ፍለጋውን ሄደውና እንስሳትን አርዶ ከቆዳው ልብስ አደረገላቸው ይላል። የእንስሳውን ቆዳው አለበሳቸው። ከዛ ያ የሚመጣ የክርስቶስ ኢየሱስን የማዳኑን ምልክት ወንጌሉን መጀመሪያ እግዚአብሔር ማነው ያመለከተው ያ ቦታ ላይ ነው። ዛሬም እግዚአብሔር ሰውን ይፈልጋል። ዛሬም ኢየሱስ ክርስቶስ ሰውን ይፈልጋል። ሰው ዛሬ እግዚአብሔር ሰውን የሚፈልገው በእኛ ውስጥ ነው። በዛ ብቻ አላቆመም። እግዚአብሔር ለሙሴ ሕግ ሰጠው። ሕግ ሲሰጠው ሕጉ ኃጢአት የሰራች ነፍስ ትሞታለች የሚለው ቃል ነበርና ኃጢአት ሲሰሩ ስርየትን ለማግኘት እንስሳትን sacrifice ያደርጉ ነበር፣ መስዋዕት ያቀርቡ ነበር። ያ መስዋዕት የሚያሳየው ለሚመጣው ክርስቶስ፣ በመስቀል ላይ ለሚሞተው ጌታ ኢየሱስ ክርስቶስን ያሳይ ነበር። ያንን ነገር እነሱ ግን በእምነት ያደርጉ ነበር፣ በእምነት ያደርጉ ነበር። ብዙ የብሉይ ኪዳን ምልክቶች በሙሉ የሚያሳዩት ወደ መስቀል ነው የሚጠቁሙት። እግዚአብሔርም የእንስሳትን ቆዳ እንዳለበሳቸው ያው ደም መፍሰስ አለበት ያንን ቆዳው ለመግፈፍ። ያ ቆዳ ያም ደሙ ክርስቶስን እንደሚያመለክት በብሉይ ኪዳን በሙሴ ዘመንም ያንን ሁሉ ጊዜያዊ የሆነው መስዋዕት ያደርጉ ነበር። ደሙ ይፈስ ነበር። ይህን ስርዓት በቤተ መቅደስ ውስጥ ሁሉ፣ በድንኳን ውስጥ ሁሉ ይለማመዱ ነበር። ያ ግን ለኃጢአቱ ጊዜያዊ ኃጢአት ነው። በየጊዜው ኃጢአት በሰሩት ጊዜ ያንን ነገር ያደርጉት ነበር እንጂ በቋሚነት አልነበረም። ሆኖም ግን እኔና እናንተ ጌታ ኢየሱስ ክርስቶስን 2000 ዓመት ወደ ኋላ ዞር ብለን ተመልክተን እንደዳንነው ያንን ያደርጉት ሁሉ ኢየሱስ ክርስቶስን በፊት አይቶ ድነዋል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በመስቀሉ በየት በኩል እንደቆምን አይደለም፣ ዋናው በዛ መስቀል ላይ የተሰቀለውን ክርስቶስን ማየት ሆኖልናል። ጌታ ኢየሱስ ይባረክ። ሃሌሉያ፣ አሜን ይባላል። እና ጌታ ኢየሱስ ክርስቶስ ይህንን እንደሚያደርግ እግዚአብሔር እቅድ ውስጥ እንደነበረ ዓለም ከመፈጠሩ በፊት ይላል እግዚአብሔር በክርስቶስ ኢየሱስ እኛን እንዳስበን መጽሐፍ ቅዱስ ይናገራል። ጊዜው በደረሰው ጊዜው ግን ጌታ ኢየሱስ ክርስቶስ መጥቶ በመስቀል ላይ ነፍሱን ሰጥቶ ስለኛ ሞቷል። እኔና እናንተ ዛሬ የመስቀሉ ፍሬ ነን። ክብር ለጌታ ይሁን። ሃሌሉያ። እስኪ ቆላስያስ ምዕራፍ 1 እናውጣ። ምዕራፍ 1 ቁጥር 21። እንደ ትምህርት ስለሆነ እንከታተል፣ አብረን እንድናይ ስለፈለግኩ ነው። በጌታ ስም አነባለሁ። እናንተ ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። እርቅ መጣ ማለት ነው። ኢየሱስ ክርስቶስ በማቴዎስ 18 ላይ አደራ ለታላቁ ወንድም አደራ ብሎ ለታናሹ ወንድም ሰውየው አደራው ልብሴን ጠብቅ እንዳለው አንድ ቃል ትቶልን ሄዷል። ዋናው የመጣበትን ወንጌሉን ስበኩ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በስመ አብ በወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ የሚል ይህንን አደራ አለብን፣ አደራ አለብን። Great Commission የሚለው ይሄ ታላቅ ተልእኮ ነው። ታላቅ ተልእኮ ሰውን ከእግዚአብሔር ጋር ማስታረቅ፣ ይሄ ታላቅ ተልእኮ ነው እግዚአብሔር የሰጠን ታላቅ ተልእኮ። ኃጢአት የተሰራው ኃጢአት፣ በአዳም የተደረገው ኃጢአት ሰው ልጅን ብቻ አይደለም፣ ፍጥረትንም ይዞ ነው የሄደው። ፍጥረት ሁሉ ተናጋ። ሮሜ ምዕራፍ 8 ውስጥ ማን ነው ስታነቡ ፍጥረት ሁሉ ስለ ኢየሱስ ክርስቶስ መምጣትን እኮ በመቃተት ይጠባበቃል ይላል። ከርሱ በሙሉ በምድር ላይ ነው ያለው። ምድር ሁሉ በከርስ ወደቀች። በሽታ፣ እልቂት፣ አሁን የምናየው ረሃብ፣ ይሄ ሁሉ mess up የሆነው በዛ ጊዜ እግዚአብሔር አምላክ አታድርግ ያለውን አልፎ በማድረጉ ምድር በሙሉ ስፍራን፣ ስርዓቱ በሙሉ ስፍራውን ለቀቀ። አንድ ነገር ስፍራ የሚለቀው ብዙውን ጊዜ በእውነት በሕይወታችንም እንደምናየው የእግዚአብሔር ነገር በውስጣችን ስፍራ ከለቀቀ እመኑኝ፣ እመኑኝ፣ በስፍራችን ልንገኝ አንችልም። እቺን እንዳትረሱ። አንድ ሰው፣ አንድ ህይወት በእግዚአብሔር ቤትም ውስጥ አንድ ህይወት፣ አንድ ነፍስ እግዚአብሔርን ቃል ስትለቅ፣ የእግዚአብሔርን ሐሳብ ስትለቅ መናወጥ ይሆናል። መናወጡ ለዛ ነፍስ ብቻ ሳይሆን ለሌላም share ያደርጋል። ልክ ሔዋን እኮ share አደረገችው፣ share አደረገችው ለአዳም። ያንን ነገር share ማድረግ ይጀምራል ግለሰቡ ራሱ። እግዚአብሔርን የለቀቀ ሰው፣ እግዚአብሔርን መስመር የተወ ሰው በራሱ ብቻ አይቆምም፣ ወደ ሌላም ያስተላልፋል። ኢየሱስ ክርስቶስ ግን ይህንን አደራ የምናስተላልፈው ኃጢአትን ሳይሆን ይህንን የከበረውን የማዳኑን ስራ፣ እኛ የዳንበትን መዳን ሌሎቹ እንዲድኑ። ቤተ ክርስቲያን ሌላ ዓላማ የላትም። ቤተ ክርስቲያን ሌላ ዓላማ የላትም። ይህንን ወንጌል እንድንሰብክ የእግዚአብሔር አደራ አለብን ማለት ነው። እኔ ስለ Great Commission ሲያስብ Great Commission ወይም ታላቁ ተልእኮ በእውነትም ታላቅ ነው። እንደሱም ታላቅ ተልእኮ ነው በእውነት Great Commission። እኛውም ብዙ ላንረዳው እንችላለን። እንኳን እየሰበክን ነገሩ እኮ ታላቅ እኮ ነው።
ሰው ከእግዚአብሔር ጋር ማገናኘት ቀላል ስራ አይደለም። ይሄ ታላቅ ተልእኮ ነው። ቤተ ክርስቲያን ይሰራለሁ ያለው ኢየሱስ ክርስቶስ የሞተው ለዚህ ነው። ጌታ ኢየሱስ ክርስቶስ ስለዚህ ጉዳይ ሲናገር፣ ስለ ራሱ ሲናገር፣ እኔ እውነትና ሕይወት መንገድም ነኝ፣ ያለ እኔ ማንም ወደ እግዚአብሔር መንግስት መግባት እንደማይችል መጽሐፍ ቅዱስ ቁልጭ አድርጎ ነው የሚያስተምረን። ስለዚህ ዛሬም እኔና እናንተ ለዚህ ጉዳይ ተጠርተናል። ግዴታ አለብን። ቤተ ክርስቲያን ግዴታ አለብን። ቤተ ክርስቲያን የመኖሯ ምክንያት ወንጌል ነው። ወንጌል ምክንያት ወንጌል ስለሆነ እያንዳንዳችን በምድር ላይ በግላችንም እንደ collectively በቤተ ክርስቲያን ደረጃም ከዚህ purpose ውጪ ከሆነን ከእግዚአብሔር ዓላማ ወጥተናል። የተጠራንበት ሁለት ነገር፣ አንደኛ እኛን ለማዳን ነው። ሁለተኛ ጥሪ ደግሞ ለማገልገል ነው። ክብር ለጌታ ኢየሱስ ክርስቶስ ይሁን። ስለዚህ ቤተ ክርስቲያን ለዚህ ኮሚሽን እንደ ግልም እንደ ቤተ ክርስቲያን መጸለይ አለብን። ለ Great Commission ይሄ ዋናችን ብለን ማሰብ አለብን። ብዙ አብያተ ክርስቲያናትን አሁን ስታዩ ዋናው አይደለም ወንጌል። ወንጌል ስፍራ ለቀዋል። ወንጌል ስፍራ ለቀዋል። አንዳንዶቹ focus ኣቸው fellowship ላይ ነው። ስታዩ ምዕመናኑ fellowship ልክ ማህበራዊ ኑሮ፣ አብሮ ወንድሜ እህቴ አብሮ መጠጣት መብላት አለ አይደለም እንዴ? ቤተክርስቲያን social worker ነው የምትመስለው ቤተክርስቲያን። Just የሆነ ህብረት በቃ አብሮ የመሆን እንዲሁም ደስ ይላል። በዛ አይነት ቤተክርስቲያን ውስጥ መገኘት ደስ አይልም እንዴ? እየተደዋወሉ ወንድሜ የት ነህ፣ እህቴ የት ነሽ እያሉ አብሮ ቡና ሻይና ቡና እያሉ በቃ በዚህ ህብረት ላይ ነው የተሰማረችው። ይሄ ትክክል አሁን እየተካሄደ ያለው ነው በዓለም ውስጥ። ሌላ ደግሞ ዋና ነው ብላ የምትለው አምልኮ ነው። በማምለክ መሳሪያውን እቃውን በሙሉ ስታዩ ቤተክርስቲያናቱ worship ነው። እንዲሁም ከ worship ኡን ከጨረሱ ብዙዎቻቸው ወደ ቤታቸው የሚሄዱ አሉ። ይሄ ታሪክ የቤተክርስቲያን ታሪክ ነው። የቤተ ክርስቲያን ታሪክ ነው። ይሄ የአበሻ ብቻ አይደለም። አሁን እየሆነ ያለው ታሪክ የተጠናውን ጥናት ነው የምነግራችሁ። Worship ዋና ነው ለዛ ቤተክርስቲያን ዓላማ፣ the core፣ በቃ የቤተ ክርስቲያናቸው core value አምልኮ ነው። ጌታ ማምለክ ብቻ፣ በቃ አምልኮ። ዘማሪያን ወጥተው እንዲሁም ለዝማሬ ሰጠው አምልኮን ከጨረሱ በኋላ በዚህ ነው ወጥተው ነው የሚወጡት። ብዙ ነገር እኮ ነው እየተካሄደ ያለው። ምዕመናን በጊዜ መጥተው የመጡት አምልኮ ሲያልቅ እግዚአብሔርን ቃል ጊዜ የላቸውም፣ ለቆ ነው የሚሄዱት። Just worship፣ focus ኣቸው worship ነው። ይሄ አለ በቤተ ክርስቲያን ውስጥ ብዙ ብዙ ነገር አለ። ሌላ ደግሞ ፋይናንስ ነው። በቃ የሚደረገው ነገር ስብከቱ በሙሉ በአንድም በሌላም ወንጌል፣ እኔ ይቅርታ አድርጉልኝ፣ እኔ አሁን ሲያይ ውስጤ አንድ ቁጭት በውስጤ ገባ። በዘመኔ የምኖረው ኑሮ እግዚአብሔር አምላክ የሚያኖረው እድሜ ነው የምኖረው። Nobody knows የእኛን እድሜ፣ የእኛ ማንም በእጃችን እጅ አይደለም። ውስጤ ቁጭት በውስጤ ገባ። ሁሉም ሰው መለወጥ ባልችል በህይወቴ ይህንን እውነተኛውን የሆነውን ወንጌል በህይወቴ ወንጌሉን ሰብኬ ለዘመኔ በቃ ወደ ጌታ እስክሄድ ድረስ ይህንን ይዤ ልሄድ። አንድ ሰው ሁለት ሰው ሊሰማኝ ይችላል። አሁን በዚህ ሚዲያም የሚሰሙ አሉ፣ እናንተም አላችሁ። ወደ እውነተኛ ወንጌል መመለስ አለብን። ቤተ ክርስቲያን ወደ ዋና ወንጌል መመለስ አለባት። ስለዚህ ከዚህ እንውጣ። የሚመቸን ቦታ እኮ ጋጋታ ነው፣ ምንም የሌለበት እኮ ነው። የእግዚአብሔርን ዓላማ የሳተ ህይወት ነው። እመኑኝ፣ በዚህ አይነት powerful የሆነች ቤተ ክርስቲያን ባጠገባችን ብትሆንና worship መሳሪያ ተደርድሮ ከበሮ አለ አይደለም እንዴ? እንዴ ጥሩ ቤተሰብ ነው። ብዙዎቻችን ልንፈተን እንችላለን። ይመቻላ፣ ይመቻል። ግን እኛ የተማርነው ወንጌል ይሄ አይደለም። ወንጌል ይሄ አይደለም። ወንጌል ይሄ አይደለም። አገልጋዮች የሚሾሙት ዋጋ ለመክፈል ነው እንጂ ዋጋ ለማግኘት አይደለም። አሁን የሚታየው ለዋጋ ነው። ቤተ ክርስቲያን ለመሾም ትፈራለች። Just to pay the price. ኑሯቸውን ጥለው እኮ ይሄዳሉ። ህይወታቸው እኮ ስናይ ከሐዋርያት ጀምሮ ህይወታቸውን እኮ ለሰይፍ እኮ የሰጡ ናቸው። አሁን ግን አናይም። ቤተ ክርስቲያን ስታለች፣ ስታለች። ይህንን ክብር ያዩት ከስደት ሲመለሱ የእስራኤል ልጆች ቤተ መቅደስ ከተሰራ በኋላ ሁለት ነገር ተቀላቀለ። የእግዚአብሔርን ክብር ድሮ የተለማመዱት አባቶች ቤተ መቅደስ ውስጥ ሆኖ ያለቅሳሉ። ያንን ክብር ሌሎቹ ደግሞ ያው ደስታ celebration ላይ ነበሩ። ዛሬም መካከላችን እኮ ክብሩን ያዩ፣ ለወንጌል ሕይወታቸውን የቆረሱ፣ ዛሬ ምንም ተሰሚነት የሌላቸው፣ ድምፃቸው የማይሰማ፣ በብዙ አጃቢነት በቃ የታጀቡ፣ ኃይል ያገኙ፣ እግዚአብሔርንም ድምፅ ሆነ የነዛን ቅዱሳንንም ድምፅ ሸፍኖ የወጣው ድምፅ ዛሬ የጋጋታ ድምፅ ነው። Obviously እናገራለሁ። ይህንን ያየውን እንመሰክራለን። ይሄ ዘመናችን ነው። ይሄ ዘመናችን ነው። ዘመናችን ነው። ያጋጠመን ችግር ይሄ ነው። ቤተ ክርስቲያን፣ church is in crisis፣ ወደድንም ጠላንም። እኔ ወደ ጌታ ስመጣ አስብ ነበር። ይህንን ቃል ሳስብ እንዲህ አልነበረችም። በተለይ የኢትዮጵያ ቤተክርስቲያን በዚህ አይነት መልክ አልነበረችም። ኢየሱስ ለሁሉ ነገር ውስጥ ዋና ነበር። ዛሬ ወደዛ እንመለስ። ሃሌሉያ! ታምናላችሁ ይህንን? ዛሬ ወደ ዋናው እንመለስ። ዋናው ኢየሱስ ክርስቶስ ነው። ራካ ሳንዳራሊያቦሲያ፣ ሃሌሉያ። ዋናው ኢየሱስ ክርስቶስ ነው። ይህንን ወንጌል ለመስበክ effective የሆነ comprehensive or effective witness ዋናው እንዴት አድርጎ ሶስት ነገር ነው። ይህንን ተናግሬ በጸሎት እንዘጋለን አብረን። ሶስት ነገር effective የሆነ እንዴት አድርገን ወንጌልን በህይወታችን እንደምንሰብክ በግልም በ collective ም as a church ም። ስለዚህ ቤተ ክርስቲያን ብያለሁ። ይህንን ሶስት ነገር ለማድረግ ቤተ ክርስቲያን ወደዚህ ከሶስቱ ማን ነው ሶስት ነገር ከማድረግ ቤተ ክርስቲያን አንድ ነገር የምጨምረው በዚህ ላይ ቤተ ክርስቲያን ለ Great Commission መጸለይ አለባት። ቤተ ክርስቲያን ለ Great Commission መስጠት አለባት። ቤተ ክርስቲያን ለዚህ የተጠሩትን አገልጋዮችን መለየት አለባት። አሜን የሚል ሰው አለ? አገልጋዮች ለዚህ የተጠሩትን መለየት አለባት፣ መሾም አለባት፣ መላክ አለባት። ኃላፊነት አለባት ቤተ ክርስቲያን። ይህንን ቤተ ክርስቲያን ኃላፊነቷን እንዳትተው፣ እንዳትተው። ስለዚህ ወንጌልን እንዴት አድርገን ነው የምናስተላልፈው የሚለው ዋና በጣም effective ነው ብዬ ያልኩት ሶስት ነገር ላይ ነው የምንናገረው። እስኪ አንደኛ ቆሮንቶስ ምዕራፍ 1 አውጡልኝ። እሺ፣ 1 ቁጥር ለመመስከር እንሄዳለን። አሁን እንደ training ነው ማለት ነው። ለምስክርነት ምን ልናገር? አሜን ትላላችሁ? ምን ልናገር? ለመመስከር ready ነኝ። ወንጌል ለመመስከር አሁን እንወጣለን። ስንወጣ እኔ ምን ልናገር? የምንናገረውም ልንገራችሁ፣ መጽሐፍ ቅዱስ የሚለውን ነው የምንናገረው። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ የሚለውን ነው የምንናገረው። የመልእክታችን ዋናው ኢየሱስ መሆን አለበት። ብርና ወርቅም አይደለም፣ ጌታ ኢየሱስ ክርስቶስ መሆን አለበት message ኡ። ስለዚህ ጳውሎስ ሲጽፍ አንደኛ ቆሮንቶስ ምዕራፍ 1:22 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ በአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው ይላል። ሃሌሉያ። እኛ ግን አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ግን ጥበብን። አያችሁ ልዩነቱ? እኛ ግን ኤልቤቴል ግን የተሰቀለውን ክርስቶስን ቃል እንግባ፣ ቃል እንግባ። እስኪ ከኔ ኋላ እና አነባለሁ፣ ከኔ በኋላ በሉ። መቼም አይሁድ ምልክትን ይለምናሉ አላችሁ። ከኔ በኋላ በሉ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ! ይሄ ነው መልእክቱ። ኢየሱስ ክርስቶስ በመስቀል ላይ ለኃጢአተኞች ሞቷል። ስብከታችን መሆን አለበት ይሄ ነው። እኛ ግን አለ ጳውሎስ፣ ዛሬ ግሪክና አይሁዶች አይደለም አብረን አሁን የምንኖረው society ው አይደለም። ቅድም እንደተናገርኩት ሌሎቹ አምልኮ ላይ ቢሰማሩ፣ ሌሎቹ ደግሞ ዋና social life ኡ ከሆነ፣ እኛ ግን ምርጫችን ዛሬ ግን ምን ይሆናል? የተሰቀለውን ክርስቶስን እሱን እንሰብካለን። ጌታ ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ክርስቶስም ስለዚህ ቃል አንድ ነገር ብሏል። እስኪ ዮሐንስ ምዕራፍ 18፣ ዮሐንስ ምዕራፍ 18 እናወጣለን። ቁጥር 37። ኢየሱስ ክርስቶስ ፍርድ ፊት ሲቀርብ ጲላጦስ ጥያቄ ጠይቆ ነበር እና እንግዲህ ንጉሥ ነህን አለው። 37 ላይ ነው። ኢየሱስ መልሶ እኔ ንጉሥ እንደሆንኩ አንተም ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው? ምን አለ? እውነት ኢየሱስ እውነት ኢየሱስ ራሱ ለዚህ እውነት እውነቱ እሱ እኮ ነው። እውነቱ ራሱ እሱ ነው። እኔ ለዚህ እውነት ልመስክር ተወልጃለሁ፣ ለዚህ ከሰማይ ወደ ዓለም መጥቻለሁ። እውነትን ይህንን ለዚህ እውነት ይህንን የሚሰሙት ሁሉ እኔን ይሰሙኛል አለ። ጲላጦስ እውነት ምንድን ነው ብሎ ዞር ብሎ ወደ አይሁዶች ወጣ ይላል። ዛሬ ጥያቄ አለች አለ። እውነት ምንድን ነው? ኢየሱስ ምንድን ነው ስንጠይቃቸው እውነት ምንድን ነው? ምንድን ነው ኢየሱስ? ማን ነው ኢየሱስ? እውነት የምትሉት ምንድን ነው? ማዳን የምትሉት ምንድን ነው? ይሄ ጥያቄ እስከ ዛሬ ድረስ ለብዙዎቹ አልተመለሰም። ዛሬ የጲላጦስ መንፈስ እስከ ዛሬ ድረስ ጥያቄ ይጠይቃል። Professional way ደግሞ እንደ ድሮም አይደለም። ስለዚህ ይህንን እውነት የምንናገረው እኔ አሁን እዚህ ላይ መቆየት ስለማልፈልግ ነው። ዋና መልእክታችን የተሰቀለውን ክርስቶስን እንሰብካለን። ሰውን ኢየሱስን እናሳያለን። ኢየሱስ እንደሚያድን፣ ኢየሱስ ክርስቶስ ለእኛ እንደሞተ ሰውን ማሳየት ያለብን። ኢየሱስ ክርስቶስን ከተቀበልክ ጥሩ እንቅልፍ ትተኛለህ ወይም ከዚህ በሽታ ትገላገላለህ አይደለም። ዋናው ኢየሱስ ክርስቶስ የሞተው ለነፍስ መዳን ነው። እግረ መንገዱን ኢየሱስ ክርስቶስ ነፍስን ስጋንም ሊፈውስ ይችላል። ግን ዋና መልእክታችን ኢየሱስ ክርስቶስ መሆን አለበት። ክብር ለኢየሱስ ይሁን። ሁለተኛው ምን ብዬ ልናገር ነው? ምን ልናገር ነው? አሁን እንዴት ልናገር? እንዴት ነው አቀራረበ? አቀራረብ አለ። አቀራረብ አንድ ነገር ማወቅ አለብን። Generation ኑን ማወቅ አለብን። ቋንቋ ተለውጧል። ቋንቋ ተለውጧል። አስተሳሰብም ተለውጧል። አሁን ያለው generation የድሮ generation አይደለም። አቀራረቡም እንደዛ መሆን የለበትም። አይገባቸው። መጽሐፍ ቅዱስ እንደሚለው ብትሉ መጽሐፍ ቅዱስ አንደኛ አያምኑ። እኛ አሁን ስለ እግዚአብሔር ቃል እንደሚለው እንላለን። አይገባቸውም። ቃል እግዚአብሔር ቃል ውስጥ ምን በመጽሐፍ ቅዱስ የተጻፈው ምን እንደሆነ አያውቁም አንዳንዶቹ። አንዳንዶቹ በመጽሐፍ ቅዱስም አያምኑ። ሌሎቹ ደግሞ የእግዚአብሔር መኖር ራሱ አያምኑ። የእግዚአብሔር መኖርን የማያምን ሰው፣ መጽሐፍ ቅዱስን የማያምን ሰው፣ ሌሎቹ በመጽሐፍ ቅዱስ ያለውን የማያውቅ ሰው መጽሐፍ ቅዱስ እንዲህ ይላል መጥተን ብንል ምን ይመስላል? It doesn't make sense. እንዴት አድርገን ይህንን generation ወንጌልን እናደርሳለን? የመጀመሪያው ነገር ስለ መጽሐፍ ቅዱስ ስታነሱ እኔ መጽሐፍን አላምንም፣ I don't believe in Bible ካለ ነገሩ ተበላሽቷል። ዋና ዋና መልእክቱ መጀመር ያለበት ሰው ከእግዚአብሔር እንደጠፋ፣ ይህንን generation ሰው ከእግዚአብሔር እንደጠፋ፣ ሰው ከእግዚአብሔር እንደተለየ ከኃጢአቱ የተነሳ እግዚአብሔርን አላውቅም የሚለው ሰውየው እግዚአብሔርን ያላወቀው ስለጠፋ ነው። እኔ በእግዚአብሔር አላምንም ካለ ከእግዚአብሔር ስለተለየ ነው። እግዚአብሔር ሊረዳ አይችልም። እግዚአብሔርን ሊያውቅም አይችልም። ሳንፈርድበት ስለዚህ ኢየሱስ ክርስቶስ ለዚህ ነው መጣ። ሁላችንም ጠፍተናል፣ ከእግዚአብሔር ተለይተናል። ስለዚህ እግዚአብሔር ልናውቀው በዚህ እውቀትም አንችልም የሚለው መልእክት መሆን አለበት፣ መግቢያ መሆን አለበት። እንደጠፋን ሰው eternity ለዘላለም ከእግዚአብሔር እንደተለየ ለነዛ ሰዎች በመንፈስ ቅዱስ ውስጥ ሆነን፣ በመንፈስ ቅዱስ ውስጥ ሆነን፣ ለምን በንግግራችን ሰው ማሸነፍ አንችልም። You cannot። ብዙ ስለተናገርን፣ መጽሐፍ ቅዱስን ጥቅሶችን ስለጠቀስን ሰው ልብ ልንቀይረው አንችልም። መጸለይ አለብን። ስንጸልይ ወንጌል እንዲሁ በመሰረቱ የማስረዳትና የመረዳት ጉዳይ ሳይሆን ወንጌል የመገለጥ ጉዳይ ነው። ያንን መገለጥ የሚያመጣ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ወንጌል ምንድን ነው? የመገለጥ ጉዳይ ነው እንጂ ተገልጦልን ነው እንጂ ማንም አስረድቶልን ስላስረዱልንና ስለገባን አንድና አንድ ሁለት ነው ስለተባለን አይደለም። እኔ ብዙውን ጊዜ የምመሰክረው እሱ ነው። ገብቶኝ አይደለም። እንኳን እኔ ቀርቶ የነገረኝ ሰውዬ የገባ አይመስለኝም። እውነቴን ነው። ለሚጠይቀው ጥያቄ መልስ ሊሰጠኝ አልቻለማ። ጠያቂዎች ናቸው። እንደ ድሮ አይደለም። ድሮ ሃይማኖት መስቀል ይዞ ለሚሄዱት ራሱ አባቶች አክባሪዎች ናቸው ሰዎች። ድሮ የሃይማኖትን ሰዎች ያከብራሉ፣ አባቶችን ያከብራሉ፣ የሰውን ቃልም ያምናሉ። አሁን ነገሩ ተለውጧል። 1960 ጀምሮ በተለይ ዩኒቨርሲቲ በዓለም ውስጥ explore ከሆነበት ጊዜ ጀምሮ መመርመር ጀምሯል። ይመረምራሉ። Generation ኑ postmodernist ይባላሉ። እነኚህ በጣም ይመረምራሉ፣ ማወቅ ይፈልጋሉ። በጣም ተስፋ ነው ተብሎ አሁን የተጠናው ጥናት ላይ ተስፋ ብሎ የተጠበቀው አሁን generation ጠፍቷል ምናምን እንላለን። እንደ ተስፋ ቤተክርስቲያን እየጠበቀች ያለችው አንድ ነገር አለ። Generation ኑ ነገር ተበላሽቶባቸዋል። ጥማት አላቸው መንፈሳዊ ነገር ግን እውነት ማወቅ ይፈልጋሉ። እንዲሁም ለወደፊት ቤተክርስቲያን እንድትዘጋጅ ቤተክርስቲያን ዓለማውያን እንደሚሞሉ ነው። ቤተክርስቲያን እውነት ፍለጋ የሚመጡ፣ ቶሎ የማይቀበሉ፣ ማወቅ ግን ይፈልጋሉ። ጥማት አላቸው መንፈሳዊ ነገር፣ እውነት የት ነው የሚሉ፣ መንፈሳዊ ነገርን ስለተጠሙ በብዙ depression በብዙ ነገር ነው ዓለም እያለፈች ያለችው። Millions of እንትን በቃ ያው ነርሶች አላችሁ እዚህ፣ ያው health care everywhere እንደሚሉት ትሰማላችሁ። መድኃኒት አሁን የ drug በ street ላይ የሚሸጠው ወደ millions ነው። እንኳን በዚህ አሪዞና ውስጥ አሁን በዚህ ሁሉ ለመዳን ለማረፍ ተብሎ የማይሞከር የለም። ሰው ተስፋ በመቁረጥ ውስጥ ነው ያለው። ስለዚህ ብዙ ዓለማውያን ወደ ቤተ ክርስቲያን እንደሚመጡ ይህንን predict እየተደረገ ነው። የሚያጠኑት፣ የሚከታተሉት ወደ ቤተ ክርስቲያን። ቤተ ክርስቲያን ለዚህ እንዲሁም መዘጋጀት አለባት። ልቧን ማስፋት አለባት። እነኚህ ሰዎች ፍቅር ማሳየት አለባት፣ መታገስም አለባት። ከተቀበሉ ግን የማይመለሱ ናቸው። ክብር ለኢየሱስ ይሁን። ስለዚህ ቤተ ክርስቲያን አቀራረቧን፣ approach ኣችንን፣ ቋንቋችን ራሱ በጨው የተቀመመ እንደሚባለው መሆን አለበት። ወንጌልን የምናገርበት ቋንቋ መቀየር አለበት። Approach ኡ መቀየር አለበት። እና generation ኑ ድሮ እኛ የምናውቀው generation አለ። አስተሳሰቡ፣ እውቀቱ፣ ቋንቋቸው ራሱ ዲጂታል ነው። የድሮም oral language ነበረ። ከ oral language ወደ አሁን ጽፈን መጽሐፍ ቅዱስ እንደምናነበው ነው። እኛ አሁን አንድ ሰው ከፍቶልን ያነብናል። እነሱ ዲጂታል ገብተዋል። ቋንቋ ራሱ ተለውጧል። የእግዚአብሔር ቃል ግን ለዘላለም አይለወጥም። ሃሌሉያ! አልፎ generation ን እስከ ዛሬ ድረስ principle ኡ የእግዚአብሔር ቃል ሳይለወጥ፣ እውነቱ ሰው ለመያዝ ተብሎ አለ አይደለም እንዴ compromise ሳይደረግ እውነቱ ግን አቀራረባችን መቀየር አለበት። Generation ኑን ማወቅ አለብን። በፊታችን ለማን ነው ወንጌል እየተናገርን ያለነው? ይሄ ሰው ማን ነው የሚለውን እሱ የሚጠይቀውን መልስ ከመጠየቁ በፊት መመለስ አለብን። ስለዚህ ለዚህ ቤተክርስቲያን እውቀትም መኖር አለባት፣ training መሆን አለባት፣ መዘጋጀትም አለባት፣ ትዕግስተኛም መሆንም አለባት። አሁን ገብተው ቢሞሉ ይህንን አይለወጡም። እኔ የሚያዝነው ፓስተሮች ነው። እውነቴን ነው። በዛ ሰው ጌታን የማውቅ ሰው ቤተክርስቲያን ሞልቶ ከባድ ነው የሚሆነው። ቤተክርስቲያን ለዚህ ዝግጁ መሆን አለባት። ስለዚህ እንዘጋጅ እና የምንናገረውን ራሳችን የምንናገረውን ንግግራችን ሁሉ we have to be careful። እውነት ፍለጋ ነው የሚመጡትና የምንናገረው ትህትና በሞላበት፣ passion በሞላበት። Passion የሌለው ወንጌል ስትሰብክ ገና አንተን ያያሉ። ብዙ ጥያቄዎች አላቸው።
ለአንተ ምን ሆነ? ምን አደረገ? አየህ፣ ጥያቄ አላቸው። በአንተ ውስጥ ስንናገር ራሱ ከልብ የሆነውን እና ከልብ ያልሆነን እኮ ያውቃሉ፣ ያነቡሃል፣ እውቀት አላቸው፣ ብዙ ነገር ሰምተዋል። እኛ ትምህርታችን አንድ አይደለም። በዚህ ቤተ ክርስቲያኑ ተዘበራርቆባቸዋል። ብዙ ነገር በሚዲያ ይሰማሉ። አንዱ እንዲህ ይላል፣ አንዱ እንደዚህ ይላል። They are confused። እኛ ራሳችን ቤተክርስቲያን ራሱ ዓለምን confuse እያደረገች ባለችበት ጊዜ ነው። የትኛው ነው የምናምነው? ልጆች ስለማያውቁ። ስለዚህ እውነቱን ይዘን በጨዋ መልክ ልበል፣ ትህትና በሞላበት፣ ፍቅር በሞላበት፣ የፍርድ አይደለም፣ non judgmental። እነሱ አይፈልጉም። በተለይ ይህን judgmental ምናምን ወደ እሳት እንትን ትገባለህ ምናምን ተብሎ ሰው ደንግጦ ምናምን፣ ይሄ አያስደነግጣቸውም። I'm telling the truth። እውነቱን በመንፈሱ ነው። እንዲሁም በመቅረብ ሳንፈርድባቸው፣ ሁላችንም ኃጢአት ሰርተናል። ሰው ኃጢአት ከሰራ ከክርስቶስ ውጭ ወደ ገሃነመ እሳት እንደሚገባ፣ ያው ጥሩ ቦታ እንደማይሄድ መንገሩ ትክክል የእግዚአብሔር ቃል ስለሆነ። ሶስተኛ፣ የመጨረሻ፣ ማንን እኛ ወንጌል የምንሰብከው? ማንሽ? አንቺ ማንሽ? ያዩሻል፣ ያዩሻል፣ ያዩናል። ከመስማት ከቃላችን ይልቅ፣ ይህንን በደንብ ስሙ። ከቃላችን ይልቅ ያዩናል። Somebody's watching you. Attention የሚሰጡት የምትለው ጉዳይ አይደለም። ቋንቋማ manipulator ኦች በዓለም ውስጥ ይህንን ሳይኮሎጂ ጠጥተው ሰውን በቃ እንዲሁም ካናገሩ ያን ሰው አሳምኖ የሚሄዱ በዓለም ውስጥ ሞልቷል። ያውቃሉ፣ ለራሳቸውም አላቸው የዓለም እውቀት። እነሱ እኛ መጽሐፍ ቅዱስን ጥቅስ የምንጠቃቅሰው አይደለም። ያዩናል፣ ያዩናል፣ ያዩናል። ህይወታችን ያዩናል። መንገዳችን፣ የምናደርገውን ድርጊታችን ያያሉ። ጎረቤቶቻችን ያዩ። ሩቅ አትሂዱ። ልጆቻችሁ፣ ልጆቻችን ያዩናል። አንዳንዴ ድካም ብለን የምንፈርድባቸው ራሱ ከኛ እኮ ነው ወሰዱት። ያዩናል፣ ያዩሻል። ምንድን ነው በአንቺ ህይወትሽ ውስጥ አሁን በቤትሽ ውስጥ አሁን ልጆች በአንቺ ላይ ያዩት ምንድን ነው? እንደ አባት በአንተ ላይ ልጆች እያዩ ያሉት ያዩናል። በተለይ ልጆች፣ በተለይ ልጆች፣ ከልጆችም ደግሞ የአበሻ ልጆች፣ ከልጆችም ደግሞ የአበሻ ልጆች። እኔ አባት ነኝ። እኔም ያው ልጆች እያሳደግኩ ነኝ እና በልጆችም ላይ የሚያየው ነገር ነው። አብረን ስለምንጫወት open ሆኜ ነው ከእነሱ ጋር ጊዜ የምወስደው። እጫወታለሁ፣ አያለሁ፣ እማራለሁ ብዙ ነገር ከሚያነበው እነሱ ላይ ነው የሚያየው። እንደ የዘመኑ ሰዎች የምንለው ሩቅ አንሄድ፣ ቤታችን አሉ። አንድ ጣራ ስር እኮ አብረን እየኖርን አለ። ሩቅ የሆነ በቃ ሜዳ street ላይ የሆነ ሰው እንደዛ አታስቡ። ቤታችሁ ውስጥ ያለው ሰው እኮ ነው። ያዩናል። Culture ኡ በጣም sensitive ነው። ውጭ የሚያዩት culture ሌላ ነው። አበሻ ቤት የሚያዩት culture ሌላ ነው። እንደ ሳንድዊች ሆኗል ልጆች። እኛ አመጣጣችን በቃ በአንድ በለመድነው እና በምናውቀው አካሄድ ነው ንግግራችን በሙሉ። እነሱ የሚፈልጉት boundary ነው የሚፈልጉት። ይሄ boundary የለንም እኛ በንግግራችን boundary። They don't like it። ልጆቻችን ነን ብለን touch ስናደርግ እንኳን አይፈልጉም። አሁን እኛ culture ነው፣ ምንም ችግር የለው። እንደ አንቺ ጸጉርሽ ምናምን፣ they don't like that. They're Americans። እኛ ግን እንረዳላቸው። ከዚህ የት ያለው chance ከኛ መሸሽ ብቻ ነው። ከአደጉ አቅም ስላላቸው ነው ከኛ ጋር የሚሆኑት። ያዩናል። የእኛ አስተሳሰባችን መቀየር አለበት። ማን ከኛ ጋር እየኖረ እንዳለ ማወቅ አለብን። Culture ኡ አንድ አይደለም። እነሱ adapt ያደረጉት totally American culture ነው። እኛ ደግሞ ሌላ culture ይዘን ነው የመጣነው። ስለዚህ እነኚህ ልጆች ከውጭ ግፊያ፣ ከቤትም ግፊያው፣ expectation ቤተሰብ ደግሞ ከነሱ የሚጠብቁት በጣም too much። የሚችለውን ልጁ እንዲያደርግ ሳይሆን እኛ የፈለግነውን እንዲያደርግልን እንዲሆንልን ነው የምንፈልገው። That is a pressure on them። ህይወታችን ያያሉ። ስለዚህ ወንጌል ከቤታችን ከልጆቻችን ህይወት ለራሱ መስተካከል አለብን። መናገር ብቻ ሳይሆን who are you ነው የሚሉት። Who are you? ኢየሱስ ክርስቶስ ምንድን ነው ያደረገልሽ? We are the same። እውነት እኮ ነው። እንዲሁ በቃ አንዷ በስራ ቦታም እኮ አያለሁ። አንዳንድ ክርስቲያኖች አሉ ከሌላ ሀገር መጥተው ምናምን ሲለፈልፉ What she's talking about? ለራሷ አልኖረችበትን who are you ነው የሚሉት። ይሄ ጥያቄ 70፣ 90 percentage ን አልሰጥም። ከዛ በላይ ከምንናገረው ይልቅ እኛን ያዩናል። ስራ ቦታ ላይ በጥንቃቄ እንራመድ። ምንም ምንም ቢሆን ለነሱ ብላችሁ እንኳን፣ ለወንጌል ብላችሁ እንኳን ጨከን ብላችሁ በስራም ቦታም በምታደርጉ በሰፈርም ውስጥ የምትናገሩትን በልጆቻቸው ፊት በጥንቃቄ አድርጉ። አንዳንዴ በጣም ጻድቅ እንደሆንን፣ በጣም ከሰው እንደራቅን አይነት ራሳችን ይሄ ራሱ የተለጠጠ፣ ሌላ ደግሞ አይ ይሄ ሰው እንደዚህ ከሆነ እንደሱ መሆን አልችልም ብሎ ተስፋ እስከቆርጥ ድረስ ርቀናል። እኛ እንደ እንደዚህ አሁን እያለ ያለው እንደዛ መሆን አልችልም። በጣም ሲያየው ንግግሩ ምናምኑ ሲታይ እንደ ሰውዬ ከኔ ጋር አይደለም። He's very far away from me። እኔ አሁን እንደዚህ ሰውዬ መሆን እንደማልችል አወቅ። ተስፋ መቁረጥ ነው ሌላ chance። ወንጌል ግን እንደዚህ አይደለም። ስንት ጊዜ ወድቀናል፣ ስንት ጊዜ ተሳስተናል፣ ስንት ጊዜ ስተናል። አንዋሽ፣ እውነቱን እንናገር። ስንት ጊዜ ደክመናል በእግዚአብሔር ቤት ውስጥ እያለን። ኢየሱስ ክርስቶስ ያነሰዋል፣ ያቆመዋል። ይሄ ነው ወንጌል። ብትወድቅ ውድቀታችን ደብቀን ብርታታችን ብቻ እንነግራቸዋለን። ስለዚህ እኛ ከማይወድቁ ወገን እነሱ ደግሞ እየወደቁ ያለው ሰው ምን ይማራል? ከውድቀታችን ሰውን እናስተምር። ተሳስተን ተሳስተናል እንበል። ልጆቻችን ንገራቸው። የማልችለውን እነግራቸዋለሁ። እኔ ተሳስቼ ነበር፣ አንተ አትድገም። It's not right thing። እውነቱን ተናገሩ። ያለነው በምህረት ነውና። እና generation ኑ ውስጥ ዋናው ወንጌሉ ዛሬ ቤተክርስቲያን ዓለም ክርስቲያን የሚል ሲሰሙ nervous የሚሆኑ ሰዎች እንዳሉ ታውቃላችሁ። Pretender ኦች እንደሆኑ ዋሽቶ እንዳይመስላቸው። They know us። ወጥተን በቃ መጽሐፍ ቅዱስ ምናምን ከረባት አዘን ስንሄድ they don't care. They don't want to give attention what you say. They want to see what you are doing. የምታደርገውን ነው እንጂ ዛሬ የፈለገውን ተናገር፣ ምን እያደረክ ነው? ስለዚህ ወገኖቼ Great Commission ነው ቀኑ። ሶስት ነገር መልእክታችን ምን መሆን አለበት? ወንጌል ክርስቶስ፣ የተሰቀለውን ክርስቶስን እኛ እንሰብካለን የሚለው focus ኣችን ሰውን ክርስቶስን ስጡት። በቃ ሌላ ነገር አንደማመር፣ በቃ ስጡት ክርስቶስ፣ በቃ ይሄ ነው ወንጌል። ሁለተኛ ደግሞ ንግግራችን በጨው የተቀመመ generation ን በማወቅ እውቀት በሞላበት። ሶስተኛ ደግሞ ህይወታችን ራሱ ምሳሌ መሆን አለበት ለሰው። ከምንናገራቸው ከሁለቱ ይልቅ ዋናው ሰዎች የሚያዩት የእኛን ነው። የእኛ እቺ ከኛ እንደኛ አይደለችም፣ እንደኛ አይደለችም። I don't know፣ ይሄ ሰው ለየት ይላል። ንግግር እኮ አይደለም፣ ምንም እኮ ሰብከን አይደለም። ይሄ ሰው he's different። እንዲሁም ወደ ጥያቄ ያቀርባሉ። ምንድን ነው አንተ እንደዚህ ያደረገው? ንግግሩ፣ አካሄዱ this person is different ይላሉ። አላጋጠማችሁም? በዛ አይነት ያ ያሉ እኮ ያኔ ቀዳዳ አግኝቻለሁ። መንፈስ ቅዱስ ደግሞ prompt ያደርጋል። እሱ ራሱ guide ይሰጠናል፣ እድልም ይሰጠናል። አንዳንዴ እኛ ሰብረን፣ አንዳንዴ መንፈስ ቅዱስን ድምፅ መስማት ጥሩ ነው። ያኔ ቀዳዳ በር ተከፍቶልናል ማለት ነው። ምን እንደዛ እንዳደረገኝ አሁን እናገራለሁ። ሃሌሉያ! በሩ ተከፍቷላ። ምን እንደዚህ በእኔ ላይ ያዩት ምን እንዳገኘው ያን እነግራለሁ። በር ተከፍቶልኛል። ስለዚህ ጌታ ኢየሱስ ክርስቶስ ዛሬም ነገም ለዘላለምም ያው ነው። አሜን። እንጸልይ። ሃሌሉያ።